Well, አልበም ላይ የተሳተፉት ሶስት ሙዚቃዎችን በጣም ዘመናዊ አድርጎ በጣም በሚያምር ሁኔታ የሰራልኝ ጊልዶ ካሳ ነው። በጣም ጎበዝ አቀናባሪ፣ ወጣት አቀናባሪ ነው። በነገራችን ላይ ሌሎቹ ሙዚቃዎች ወደ 16 ሙዚቃ ያቀናበረልኝ ታዋቂው የሙዚቃ አቀናባሪ እንዲሁም የዜማና የግጥም ደራሲ ሄኖክ ነጋሽ፣ በዚህ አጋጣሚ በጣም ላመሰግነው እወዳለሁ። ሄኖክ በጣም ጥሩ ልጅ ነው። የሙዚቃ አቀናባሪ ብቻ ሳይሆን መካሪ፣ ድክመቴንም እየነገረኝ ጥሩ ጎኔንም እየነገረኝ ለዚህ ያደረሰኝ ነው። ሌላው ትልቁ ነገር ደግሞ እዚህ ጋር መርሳት የሌለብኝ ነገር አለ። ሙዚቃ ከጀመርኩ አሁን አንድ አመት ሊሆነኝ ነው። Officially ሙዚቃ ከጀመርኩ ገና አንድ አመት ሊሆነኝ ነው። ለዚህ ሁሉ ስኬት ያበቃኝ ደግሞ አሳየ ዘገዬ፣ ሁላችሁም ብዙዎቻችሁ ታውቁታላችሁ። አሳየ ዘገዬ ለነ ጥላሁን ገሰሰ፣ ለነ ማሙድ፣ ለብዙ ሰዎች፣ ለነ አለማየሁ እሸቴ፣ ለነዚህ ዜማና ግጥም የሰጠ፣ ለነ ተሾመ ወልዴ፣ መጀመሪያ ማወቅ መተዋወቅ፣ ብዙ አይነት እሱ የኔ የሙዚቃ idol ኤ ነው እና እነሱን ማመስገን አለብኝ። ከዛ በተረፈ እንግዲህ በዚህ ስራ የተሳተፉ ብዙ ስለሆኑ እነሱን ሁሉ በዝርዝር እንግዲህ እንትን ለማለት አልችልም። ይህን ይመስላል። ዳጉ ዜና ማለት ነው። ምን አዲስ ነገር አለ እንደማለት ነው። ስለዚህ እኛ ደግሞ ኢትዮጵያውያን የሰው ልጅ መገኛ ነን፣ የሰው ዘር መገኛ ነን። እንዲሁም ስለ ድሬዳዋ ደግሞ የሰራሁት ጀቴም ድሬ ብዬ የሰራሁት አንድ ጥሩ ክሊፕ አለኝ። ከዛ በኋላ አጃይብ የሚል የወሎ ሙዚቃ ሰርቻለሁ። አሁን በቅርብ ደግሞ በረራ ብዬ የሰራሁት ስራ አለኝ። በረራ የሚለው ስራችን ላይ በተለይ ሀገራችን ላይ ባለው ወቅታዊ ችግር ያነጣጠረ ሙዚቃ ነው። ዜማና ግጥሙን የሰራሁት እኔ ነኝ። እንግዲህ ምናልባት እነዚህን ሙዚቃዎችን የማየት እድል ያላችሁ ልትኖሩ ትችላላችሁ፣ አይታችኋቸው ሊሆን ይችላል። ከዛም ግንዛቤ መውሰድ ትችላላችሁ እና ከአልበሙ ምን ይጠበቃል የሚለውን እነዚህ የለቀኳቸው ስድስት ሙዚቃዎች የሚገልጹላችሁ ይመስለኛል። ኢትዮጵያዊነትን በተለይ በተለይ ወቅታዊ ችግሩን እንደ አንድ አርቲስት፣ እንደ አንድ የስነ ጥበብ ባለሙያ ይህን ነገር ለማድረግ ነው የሞከርኩት። ኳችሁ ከስድስት ሙዚቃዎች ውስጥ ለምሳሌ ጀቴም ድሬ የሚለው በስድስት ቋንቋ ነው የሰራሁት። ፈረንሳይኛ አለበት፣ አደርኛ አለበት፣ ኦሮምኛ አለበት፣ ሶማሌኛ አለበት። ምንድነው በሀገራችን ላይ ያለውን የህዝቦችን የመቻቻል፣ የአብሮ የመኖር፣ እርስ በርስ የመከባበር እንትን የአቅሜን እንደ አንድ ጀማሪ አርቲስት ልወጣ በሚል በአምስት ስድስት ሙዚቃ ቋንቋዎች ነው የሰራሁት። በተረፈ እንደ አልበም መጠሪያ አድርጌ የወሰድኩት አሁን ዳጉ የሚለው ሙዚቃ በአፋርኛና በአማርኛ ነው የሰራሁት። እንግዲህ በእርግጠኝነት ትወዱታላችሁ ብዬ ያስባለሁ። እስካሁን እንደምታውቁት ብዙ ሙዚቃዎቼ ባህላዊ ነበሩ። አሁን ግን ብዙ የተለያዩ style ኦችን እንዲገቡ አድርጌያለሁ። የሙዚቃ ባለሙያዎች ጥሩ ነገር ነው የሰጡኝ feedback በጣም ጥሩ ነው። ይህን ይመስላል እንግዲህ ከአልበም ውስጥ አንዱ፣ ከአዲሱ ውስጥ አንዱ ዳጎ የሚለው በሁለት ቋንቋ ነው የተሰራው ማለት ነው።
ሙዚቃ ከጀመርኩ አጠቃላይ አንድ አመቴ ነው ብለሃል እና ከዚህ በፊት ምን ነበር ትሰራ የነበረው? በጣም ቅርብ ጊዜ ነው። ያው background ይኖርሃል ብዬ ስላሰብኩ ነው። ሌላው አገር ውስጥ ነው የሚከፋፈለው፣ ውጭ ነው የታተመው? እንዴት ነው? እሱንም ቀጥሎ ያለውን progress ምን እንዳሰብክ ብትነግረን ደስ ይለኛል። ሌላው ብዙ ጊዜ አልበም ከወጣ በኋላ ዘፋኞች ወይ አርቲስቶች የሙዚቃ tour ያደርጋሉ፣ ኮንሰርት በተመለከተ ብዙ ዝግጅት ያደርጋሉ። በዛስ ላይ የታሰበ ነገር ካለ?
አንድ ሙዚቃ፣ አንድ single እንኳን አንድ ሙዚቃ ለመስራት እንደውም በብዛት ዜማና ግጥሞችን ራሴ ስለምሰራ ነው እንጂ እኔ የዜማ፣ የግጥም፣ የአቀናባሪ፣ የክሊፕ፣ የብዙ ነገሮች አሉ። የ promotion፣ ይህ ሁሉ ተከፍሎ ገዢ የለም እና አዋጭ አይደለም። ነገር ግን አንድ እኔ ያመንኩበት ነገር አለ። እኔ አሁን ባለሁበት እድሜ፣ 46 ዓመቴ ነው። እኔ ባለሁበት እድሜ ወደ ሙዚቃ ስገባ እኔ እግዚአብሔር ለእኔ በሰጠኝ ነገር በአቅሜ ሀገራችን ላይ ባለው ወቅታዊ ጉዳይ ላይ የራሴን ነገር አስተዋጽኦ ላድርግ ብዬ ነው። ቢያተርፈኝም ባያተርፈኝም፣ ባገኝበትም ባላገኝበትም፣ ማንም የሚያገዘኝም የለም፣ ብቻዬን ነው የሰራሁት እስካሁን። ወደፊት ግን ተስፋ አለኝ። ምክንያቱም እንደዚህ tour ኦች እንጀምራለን፣ ዓለም አቀፍ tour ኦችም ይኖሩኛል።
በሀገር ውስጥም tour ኦች ይኖሩኛል። እዛ ላይ የተወሰኑ ነገሮች ምናልባት ወጪን ይሸፍናለሁ ብዬ አስባለሁ። ከዛ በተረፈ ወደ መጀመሪያው ጥያቄ ስንሄድ የተለያየ ስራ ነበር የምሰራው። በትራንስፖርት ሰርቻለሁ። ብዙ ስራ፣ በልጅነቴ ደግሞ የቤተክርስቲያን አገልጋይ ነበርኩ እና ሙዚቃ officially የጀመርኩት ልክ ኤፕሪል ላይ ነው የጀመርኩት። አመት ሊሆነው ነው ማለት ነው almost። እና ውስጤ የነበረ ነገር ስላለ አሳየን አጋጣሚ ያገኘሁት፣ አሳየ ትችላለህ አለኝ። በቃ ሞራል ሰጠኝ። በቃ የምትችል ልጅ ነህ፣ ለምን እስካሁን እንደውም ተኝተሃል ምናምን አለኝ። በቃ ከዛ እኔ keyboard ስለምጫወት ራሴ ዜማ ምናምን እንዴት እንደሚሰራ አሳየኝ። ራሴ መስራት ጀመርኩ። አንድ አልበም ለመስራት 4 ዓመት 5 ዓመት ሊጨርስ ይችላል። ልክ ነው። ነገር ግን እኔ አንድ ነገር አምናለሁ። ነገሮች ሁሉ የሚስተካከሉት የሚሳኩት እግዚአብሔር ሲፈቅድ ነው። ስለዚህ እኔ ውስጤ የነበረ ሙዚቃ በልጅነት ጀምሮ ውስጤ የነበረ ነገር ስለሆነ መንገዱን አሳዩኝ። ገብተዋል። መንገዱ ሲከፈትልህ ከዛ በኋላ የአንተ ጥረት ነው የሚጠይቀው። ለምሳሌ ቪዲዮዎችን አይታችሁ ከሆነ ስድስት ቪዲዮዎችን በ6 ወር ውስጥ ነው የለቀኩት። ስድስት የተለያዩ ቪዲዮ በኢትዮጵያ፣ እንዲያውም በእርግጠኝነት በኢትዮጵያ ታሪክ የመጀመሪያው ሳልሆን አልቀርም። ስድስት ቪዲዮዎች አንድ ሙዚቃ ተቀናብሮ ዜማ ግጥሙ ብሎ ከዛ ቪዲዮ ተሰርቶለት ክሊፑ ተሰርቶለት ምናምን እስከሚል ብዙ ጊዜ ይፈጃል። እኔ ምንድን ነው የማደርገው? ልክ ያኛው ሙዚቃ ከ entertainment ብዙዎችን የሰራሁት ከ Hope Entertainment ጋር ነው። ያኛው ልክ እየታየ እያለ ይሄኛው እነዚህ ቪዲዮ ምናምን እንዲሰራ አደርጋለሁ። እንደዛ እያደረግኩ ነው የሰራሁት። ልክ ነው። ነገር ግን እግዚአብሔር ረድቶኝ ነው። በእውነት ልክ ነህ። በአጭር ጊዜ ነው የሰራሁት። ምናልባት በአጭር ጊዜ ስለተሰራ ጥሩ ነገር አይደለም ወይ ጥሩ ነገር አቅርበሃል ወይ የሚለውን እንግዲህ የምታዩት ይሆናል። ስለዚህ ልክ ነው። በአጭር ጊዜ ሊሰራ አይችልም፣ ግን ተቻለ። እግዚአብሔር ረድቶኝ ነው።
ኢንቨስትመንትስ ምን ያህል ነው?
ቪዲዮዎችን ጨምሮ ወደ 52,000 ዶላር አውጥቻለሁ።
ስድስት ወር።
የአሁኑን trip ሳይጨምር no፣ እኔ ወደ 20 ሙዚቃ ነው የሰራሁት። አጠቃላይ ነው የምነግርሽ። እኔ የምኖረው ሲያትል ዋሽንግተን ነው። አንድ ሶስት ጊዜ ወደ ዲሲ ሄጃለሁ። እነዛን ሁሉ ይጨምራል፣ ትራንስፖርቱ ይጨምራል። ወደ 52,000 ዶላር አካባቢ አውጥቻለሁ። ነገር ግን አንድ ነገር ልንገራችሁ። አሁን በኢንተርኔት ብዙ ጊዜ ሙዚቃ የሚከታተለው ወይም ኢንተርኔት ሚዲያ የሚከታተለው ከዚህ ከ30 ዓመት በታች ያለው ነው ብዬ ነው የማስበው። ወጣቱ ክፍል ነው። የእኔ ሙዚቃ ደግሞ በተለይ በብዛት ሀገራዊ ላይ ያነጣጠሩና በጣም በሰምና ወርቅ የሚሰሩ ስለሆኑ like ከኔ እድሜ በላይ ያሉ ሰዎች ነው በብዛት የሚሰሙት። ሚዲያ ላይ ያለው ነገር በጣም ጥሩ ነው። ወደ 300 ሺህ የደረሰ አለ፣ 120 ሺህ የደረሰ አለ። ለምሳሌ የበላይ የሚለው ወደ 285 ሺህ አካባቢ ደርሷል። ሞራል የሚሰጠኝ ነው ለእኔ እንደ አዲስ ጀማሪ ጥሩ ነው። አመሰግናለሁ። ማናዬ በነገራችን ላይ አጠገቤ ሁሉን ነገሮች እያማከረኝ ምን ማድረግ እንዳለብኝ guide እያደረገኝ ለዚህ አሁን ላለንበት ያደረሰኝ ማናየ ነው። ማናየንም በጣም ላመሰግን እወዳለሁ። ጥሩ ወንድሜ ነው። እንደ ማጠቃለያ ከአንድ ነገር ልጀምርላችሁ። አሜሪካን ሀገር የሚታይ የስቲቭ TV show አለ፣ አይታችሁት ከሆነ Family Feud የሚባል ፕሮግራም አለ። እዛ ፕሮግራም ላይ ምን አየው መሰላችሁ? አንዲት ከፍልስጤም የሄደች እዛ አሜሪካዊት ብዙ ጊዜ እዛ family እንትን ላይ ልክ እንደነ ነፃነት show ምናምን ምንድነው ስራችሁ፣ መተዳደሪያ ምንድነው ምናምን እያሉ ይጠይቋቸዋል። እና ስቲቭ ሲጠይቃት አንዷን የመነጽር ባለሙያ ነኝ አለች። መነጽር ማለት እንዴት ነው? ምንድን ነው የምትሰሪው ስላት ለድመቶች መነጽር እሰራለሁ አለች። ሙያ ይሄ ነው። ምን አልሽ ምናምን ብሎ እሱም ለራሱ ገረመው። የድመቶች መነጽር ነው የምሰራው አለች። ምን ማለት ፈልገሽ ነው ምናምን ስላት እኔ በጣም ድመቶች ስለምወድ ለድመቶች መነጽር በማምረት ነው የምኖረው አለች። ኒውዮርክ ነው የምትኖረው። ስለዚህ ይሄ ለእኔ ትልቅ ትምህርት ሆኖኛል። እኛ ኢትዮጵያውያን የሰው ልጅ መጀመሪያ ነን ስንል ጉራ አይደለም፣ ስለሆንን ነው። ስለሆንን ዓለም በሙሉ ስለመሰከረው ነው። ስለዚህ ሁላችንም በተሰጠን ጸጋ ባለን አቅም፣ እኔ አዋቂ አይደለሁም በነገራችን ላይ ዩኒቨርሲቲ ገብቼ የተመረቅኩ ማስተርስ ያለኝ ሰው አይደለሁም። እኔ ከኢትዮጵያ ከገጠሪቱ ኢትዮጵያ የመጣሁ አንድ ሰው ነኝ። ግን ይህን ሁሉ ገንዘብ invest አደርግ፣ ጊዜዬንም ሁሉ invest አደርግ፣ ከዛ አትራፊ እሆናለሁ ወይ ለቢዝነስ አይደለም። ለቢዝነስ ቢሆን ኖሮ ምን አይነት ሙዚቃዎች መስራት እንደምችል አቅሙ አለኝ። እኔ ምን አይነት ግጥሞች ብጽፍ ብዙ view ሚሊዮን view እንዴት እንደማገኝ ያውቀዋለሁ። ነገር ግን በሀገሬ ጉዳይ ላይ አንድ ነገር ማድረግ አለብኝ ነው። በሀገራችን ያለው ሁኔታ አስከፊ ነው። በእውነት በጣም ልንሰማው ሁሉ የሚያስጠላ ነው። ሰው ሰውን ይገለዋል። ለድመት መነጽር በሚሰራበት ዓለም አትራፊ ሆን አይደለም። በእውነት ነው የምነግራችሁ። እች ልጅ ወደዛ ኢንቨስትመንት ስትገባ ሌላ ብዙ ቢዝነሶች እንዳሉ ታውቃለች። ነገር ግን ድመት ስለምትወድ ለድመት መነጽር መስራት ፈለገች። እኛ ደግሞ ክቡር የሆነውን የሰው ልጅ እንገላለን። ስለዚህ በዚህ ላይ የራሴን contribute ላድርግ ብዬ ነው። ከአልበሙ የምትረዱት ይሆናል። አሁን ዳጉ የሚለው ሙዚቃ ስደት እንዲቀር ያደርጋል ይመኛል። በተለይ በተለይ የኢትዮጵያውያን ብቻ ሳንሆን አፍሪካውያን በዚህ ላይ ነው በጣም የሰራሁት። ስለዚህ ከእናንተ ብዙ help ፈልጋለሁ። Promote አድርጉልኝ። አክብራችሁን ስለመጣችሁ እግዚአብሔር ያከብርልን። በጣም አመሰግናለሁ።